ላይ አምጪ።
እንደሚረዳን በጣም በሙሉ እርግጠኝነት ይችላሉ።
እነሱ አይችሉም። የሚችለው እግዚአብሔር ነው። እነሱ አይችሉም።
ዮኒዬ ይችላሉ። ልንገርህ አይደል?
እነሱ አይችሉም። የሰጣቸው ስልጣን፣ ስሚኝ አንዴ፣ ስልጣኑን የሰጣቸው ማን ነው?
እግዚአብሔር።
እነሱ ላይ የሚሰራው እግዚአብሔር ነው የሚችለው እንጂ እነሱ አይችሉም እያልኩሽ ነው።
አዎ፣ ለምሳሌ አምላከ ተክለ ሃይማኖት፣ አምላከ አቡነ ገብረ መንፈስ ቅዱስ፣ የእመቤታችን የቅድስት
የአቡነ ገብረ መንፈስ ቅዱስ ካልሽኝ እንዲያውም ተባረኪ። አቡነ ገብረ መንፈስ ቅዱስ ጨረቃ ላይ ፀሐይ በላይ 50 ዓመት እንደኖሩ ታውቂያለሽ? እንግዲህ ምድር ነው የሰጠን እግዚአብሔር አምላክ። ከእግዚአብሔር ከፀሐይ በላይ ሆነው ለ50 ዓመት ምግብ ሳይበሉ እንደኖሩ ታውቂያለሽ?
ሁሉንም ነገር እኛ መጽሐፍ ላይ ማለት ነው ሙሉ በሙሉ ዮኒዬ አምናለሁ። ምክንያቱም ነገርኩ እግዚአብሔር የሚሳነው ነገር ስለሌለ ሁሉን ነገር ማድረግ ስለሚችል ሁሉንም ነገር አምናለሁኝ። እውነትም ነው፣ ምንም ጥርጥር የለውም። እየነገርኩ ነው። አይደለም ቀርቶ ለመድኃኔዓለም ለኢየሱስ ክርስቶስ የተገዙ ቅዱሳንና ሰማዕታት ቀርቶ አይደለም በምድር ላይ እንኳን ያሉ እነዚህ
ቅዱስ አይደሉም። ቅዱስ ክርስቶስ ብቻ ነው። እነሱ ልንገርሽ ከነ ጥቅሱ ሮሜ 3:23 ላይ ምን ይል መሰለሽ እናቱ? ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል መጽሐፍ ቅዱስ። ሁሉ ኢሳይያስ 64 ላይ ምን ይል መሰለሽ? የመርገም ጨርቆች ናችሁ ይለናል። አንዳችንም ኃጢአት ያልሰራን የለንም እዚህ ምድር ላይ። እግዚአብሔርን አሳዝነናል፣ አስቀይመናል። ቅዱሱ ምንም ያላደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። አይችልም። ስለዚህ እና አንቺ የምታሞካሻቸው እግዚአብሔር የሰጣቸው ጸጋ እንጂ በራሳቸው የቻሉት ምንም ነገር የለም እያልኩ።
አዎ በቃ ተማመንን። በቃ ይሁን። እኔ የሚያልኩት እግዚአብሔር በሰጣቸው ጸጋ ልክ ይችላሉ ነው። በቃ
ምንድን ነው የሚችሉት? አሁን እኮ የምትይኝ አይችሉም፣ ሁሉን አይችሉም አልኩሽ እኮ።
ሁሉን ነገር እሱ በሰጣቸው አልኩ እኮ፣ እሱ በሰጣቸው መጠን ልክ ይችላሉ።
ለምሳሌ የሚችሉትን አስረጅኝ። አንቺ አሁን ይችላሉ ካልሽኝ ከመጽሐፍ ቅዱሳዊ ማስረጃ አንድ ስጭኝ።
እንዴ እናንተ መጽሐፍ ቅዱስማ ነገርኩ እኮ፣ ምንም የኛ መጽሐፍ ቅዱስ የሚወጣ የሚወርድም ነገር የለውም። የተጻፈው ነገር ሁሉ ሁሉም እውነትና ትክክል ነው። ሁሉም ትክክልና ትክክል ነው አልኩ እኮ። በቃ እሱ በሰጣቸው ልክ ይችላሉ። ይሄ ምንም የሚያከራክር፣ እናንተ እኮ እየተከራከራችሁ ያላችሁት እግዚአብሔር አይችልም ከሚለው ጋር ነው። እንዴ እግዚአብሔር ብዙ ነገር ይችላል ታውቃላችሁ፣ አታውቁም አልልም። ስለዚህ ያንን ማድረግ የሚችል አምላክ ይሄንን ጸጋ መስጠት አይችልም እያልክ ነው? ለምን አይችልም? ጸጋ መስጠት እግዚአብሔር የሚሳነው ነገር አለ እንዴ? ምንም የሚሳነው ነገር የለም እያልኩ ነው። እኔ አሁን የገባሁት ዮኒዬ ልመሰክር ነው። በቃ ፍቃድ
ምን ነው የምትመሰክሪልኝ? ምንም
ስልጣኔ ተደርጎልኛል። እውነት እኔ በቅዱሳን በሐዋርያት በነቢያት በእመቤታችን በቅድስት ድንግል ማርያም ያልተደረገልኝ ነገር የለም። ያው እግዚአብሔር ምስክሬ ነው። በቃ እሱ በቃ ይሄን ምስክር በቃ
ይሄ ነው በቃ እንጂ ማስረጃ የለም።
አለኝ አለኝ፣ ይገባሉ፣ ማስረጃውንም ይነግሩሃል። ግን እኔ በደንብ ተደርጎልኛል። በእውነት በቅዱሳን ሐዋርያት፣ ነቢያት፣ በድንግል ማርያም ምልጃ እመኑ። ምልጃው ሁሉ ትክክል ነው። እንደውም ትክክለኛ እምነት ማለት ኦርቶዶክስ ተዋህዶ ነችና በዛ ዮኒዬ እውነት እማምላክ ወላዲተ አምላክ ጠርታት የማታሳፍር ሁሌ የምጠራት እናትህ ልቦና ትመልስልህ።
እኔ መጽሐፍ ቅዱስ ለምን አትነግሪኝም ነው?
ልቦናዋን ትመልስልህ ወላዲተ አምላክ። በቃ እኔ ይህንን ነው የምለው። ዮኒዬ እንደምትመለስ ተስፋ አደርጋለሁኝ። ይሄን ነው በቃ እንደ እህትነት።
ከሚያድነው ትቼ ካዳናት ጋር ልመለስ?
No አይደለም። ኢየሱስ እኛ ጋር እንደሚመለክ የትም አይመለክም።
ዮኒዬ አሁን ይሄንን እስቲ በመረጃ ታረጋግጠን። አሁን ለምሳሌ ጥሩ ምርቃት ጥሩ ምርቃት
አይ እሷማ መረጃ ብዙ የለኝም።
እኔ ይቅርታ አድርግልኝ፣ ተናገር እውነቱ። እኔ ዮኒ ጋር የገባሁት ተናገር እውነቱ።
አይ ቆይ ቆይ፣ ክፉ ልትናገሪ ስለሆነ ለዛ ነው ቀስ ብዬ ያስወጣሁሽ እናቱ። አሁንም የምነግርሽ በማስረጃ የምትመጡ ሰዎች ኑ። ቡካ አስገቢልኝ፣ ቡካ አስገቢልኝ፣ ቡካ ጻፊልኝ አለች አይደል? Moderator ቡካዬ? አዎ አላት። አስገቢልኝ። አይ ልጅቷ ትመጣለች። ማስረጃውን ታጥቆ መጥቷል ወንድማችን ተናገር እውነቱን ኤርሚሻ። እኔ ማስረጃው ያስፈራኛል። የሱ አልወደውም። ትገባለህ በላያ አስገባለሁ። አንዴ ማስረጃዎቹን በደንብ ላስቀምጥና ትገባለህ በላያ። አንተ እኮ የማቴዎስ ወንጌል ምዕራፍ 79 ላይ
አስገባቸው፣ ዮኒ ያስገባቸው።
እሺ ቆይ ቆይ፣ አይ እንትና ጥቅስ ምናምን አያውቅም። ከኔ ጋር የምናወራው ወዳጄ ነው በላይ ወንድሜ ነው፣ ተጫዋች ወንድሜ ነው። እሺ እና እህቴ ለዚህ ነው ወንጌል ያስፈልጋል ለኦርቶዶክስ ወንድምና እህቶቼ ወንጌል ያስፈልጋል፣ ወንጌል ያድናል የምለው ለዛ ነው። ስዕል የቀደደችው ልጅ መታለች ተብሏል። ነይ እስቲ ነይ እናናግረች። እኔ ገስጽሻለሁ፣ ልክ አልሰራሽም እልሻለሁ። ለእሱ ይቅርታ ትጠይቂያለሽ። ግን ስዕል እንደማያድን ማስረጃ የሆንሽን አንቺ ነሽ እናቱ። ከኤርሚሻ በበለጠ፣ ከኔ በበለጠ፣ ከማንም በላይ ስዕል እንደማያድን ማስረጃ የሆንሽን አንቺ ነሽ። እጅሽ ምንም አልሆነም። ትበያለሽ፣ ትጠጪያለሽ፣ ፈታት ያለሽ ስዕሉ ምንም የሚፈጥረው ነገር እንደሌለ አንቺ ማስረጃ፣ ህያው ማስረጃ ነሽ እናቱ። ስለዚህ ነይ ቡክ አስገቢያት፣ anytime አስገቢያት። Anyways ከዛ ወንድማችን ኤርሚ ናገር። Tap tap copy link አድርጉ። ተባረኩ።
እሺ ጥያቄው ወደ አንተ ዞሯል። እስከዛ የኔ ጥያቄ ልጠይቅህ።
ተው አታነካካኝ፣ አንተ ችግር አለብህ።
ነው አይ አነካካለሁ። የማሚን ጡት የጠባው እስከ ስንት ዓመት ድረስ ነው? እንደው ታስታውስ ከሆነ ወይ ማሚ ሲነግሩ
እኔ የሚገርም እኔ ብዙ አልጠባውምና የኔ ታናሽ ነው ብዙ የጠባው።
እኔ እስከ እስከ 2 ከ5
እኔ እንዲያውም አልጠባውም ብዙ፣ ታናሼ ነው ብዙ የጠባው።
እኔ እስከ 2 ዓመት እስከ 5 ወር አካባቢ ድረስ ጠብተሃል ስትለኝ
እኔ በወተት ነው ያደግኩት፣ አልጠባውም። አይገርምም?
Wow ይገርማል።
አዎ፣ ግን ወንድሜ ኃይለኛ በደንብ በደንብ የማዘርን ሞጥሙጦ ጠብቷል። አልዋሽ yeah። እሺ ቀጥል።
Okay፣ በላያ ኤርሚን ልጠይቀው እያለ ነው። Okay በላይ ነው እንዴ? Okay፣ ይሄ
በላይ በላይ ወንድማችን ነው እሱ አዝግ ነው።
ኦ፣ ገጣሚው ነው። Okay።
አንተ ተቀመጥ ትንሽ።
በላይ ለማንኛውም ኤርሚን ልጠይቀው እያለ የጻፈ ነው። Okay።
ቆይ ቆይ አስገባለሁ። በላይ ከኔ ጋር ነው የምናወራው። በላይ ለአቅሜ ኤርሚ ስላልደረስክ ነው ይቅርታ። ከኔ ስታልፍ ነው ኤርሚ ጋር ማስገባ። ለአንተ እኔ መልሳለሁ። ለአቅሜ ኤርሚ የሚደርሱ ሌሎች ትልል እንትን መጽሐፍ ቅዱስ የሚያነቡ የኦርቶዶክስ ወንድምና እህቶቼ ናቸው። ተባረክ። ለማንኛውም go ahead።
እሺ ቅድም እዚህ የጻፍኩት ላይ ዮኒ፣ እነኚህ የጻፍኳቸው በሙሉ በሙሉ አሳይ ተብዬ ብባል የማሳያቸው ናቸው በሙሉ። ለምሳሌ ስዕል እንደሚያለቅስ፣ ስዕል ላብ እንደሚያወጣ፣ ስዕል ዘይት እንደሚያፈልቅ፣ ዘይት ወተት እንደሚያወጣ፣ ስሜት ኖሯቸው እንደሚደሰቱ፣ እንደሚያዝኑ፣ እንደሚናገሩ፣ እንደሚበቀሉ፣ እናም በደስታቸው ውስጥ ደግሞ ሲደሰቱም ደግሞ እንደሚያሸበሽቡ፣ እንደሚጨፍሩ፣ ከካህናቱ ጋር ይጨፍራሉ ብሎ የሚለው እና እንደሚቆጡ፣ እንደሚቀስፉ በቤተክርስቲያኒቱ መጽሐፍቶች ውስጥ ተጽፈዋል። ስዕላት ሰውን ጡት እንደሚያጠቡ ታውቃለህ? ዮኒ ጫን ያለውን አመጣሁብህ አይደል? ትንሽ ሳሳ ላድርገው። ጡት ያጠባሉ።
እኔ ያልጠባሁትን ጡት ነው የሚያጠቡት።
ክርስቶስ ሰምራ
ኧረ ተው ግን ተው። እኔ እንኳን የማዘርን ልጅ እያለሁ በደንብ አልጠባውም። ተው አታጣላኝ፣ ተው።
በእውነት ጡት ያጠባሉ።
ኤርሚሻ ነው ያለው። ከመጽሐፉ አንብቡ፣ ስሙ በደንብ እንግዲህ ቤተሰብ እየቀረጻችሁ አንብቡልኝ።
ጡት ያጠባሉ። ለምሳሌ ክርስቶስ ሰምራ የማርያምን ጡት እንደጠባች ታውቃለህ? አዎ ዮኒ በጣም በታምረ ማርያም ላይ፣ በገድለ ክርስቶስ ሰምራ ላይ፣ በድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ ወደ አምስት መጽሐፍቶች አሉ ጡት ያጠባችበት። ለምሳሌ በዚህ መጽሐፍት ላይ ማለት ነው ማርያም ጡቷን ታጠባቸዋለች። እንደውም አንዳንዴ የቀኝ ጡቱን ኢየሱስ ክርስቶስ ሲጠባው የግራ ጡቱን መብዓ ጽዮን ይጠባል። እንደዚህ ብለው ነው የጌታን እናት የሚያዋርዷት ዮኒ። እነኚህ ሰዎች ናቸው እኛን ማርያምን ትጠሏታላችሁ ብለው የሚሉን። እውቀት አልገባ ብሎ ላለው መነኩሴ፣ እውቀት ላልገባ ብሎ ላለው መነኩሴ፣ መነኩሴ እንግዲህ እድሜው ትልቅ የሆነ ሰው ነው። እውቀት አልገባ ብሎት እውቀትን ስጪኝ ብሏት ወደ ማርያም ሲጸልይ ና የጡቴን ወተት ጥባ ብላ አጠባችው ይላል። በትንቢተ ዳንኤል መጽሐፍ ላይ ግን የእግዚአብሔር የአምላካችን ቃል እንደሚናገረው እንደዚህ ይላል። ትንቢተ ዳንኤል መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ፣ ማን ነው፣ ምዕራፍ 2፣ sorry፣ ምዕራፍ 2 20 እና 21 ላይ፣ okay። ይህንን ሊመልስ የሚችል አገልጋይ፣ ቄስ፣ መምህር፣ መነኩሴ ምናምን ነገር ካለ please በመድኃኒ ዓለም ክርስቶስ እንለምናቸዋለን። ኑ ግቡ። ዮኒ ቤቱን ይመራዋል በስርዓት። መሰዳደብ የለም፣ መጨቃጨቅ የለም፣ መጣላት የለም። Okay፣ እውቀትንና ጥበብን ማን ነው የሚናገረው? ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ አለ። አሜን። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። የአባቶቻችን አምላክ ልዑል እግዚአብሔር ይሄ ነው። ዮኒ፣ እኔ እናንተም የምናመልከው የእስራኤል አምላክ ልዑል እግዚአብሔር፣ የነቢያት አምላክ ልዑል እግዚአብሔር፣ የሐዋርያት አምላክ ልዑል እግዚአብሔር የምናምነው ይሄ ነው። ምንን ይሰጣል? ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ዮኒ፣ አሁን በአይምሮ በዚህ ዓለም ከተወልደ ካደግክ በኋላ የምታውቀው እውቀት አለ። አሁን የእንግሊዘኛህን ንግግር በጣም ነው የምቀናበት። እንዴ ይሄ ሰው አበሻ ነው፣ ዮኒ ማኛ ነው ወይ የሆነ ነጭ ውጦ ውስጡ አስቀምጦ ነው የሚያወራው እስክል ድረስ፣ ጌታ እግዚአብሔር ምስክር ማለት ነው። ያው እስከ ዛሬ አልነገርኩም። የሆነ ነጭ ሰውዬ የዋጥከ ነው የሚመስለው። Accent የአበሻ accent አይመስልም። እኛን ተወን እንግሊዘኛ ላይ። እና እንደዚህ አይነትን እግዚአብሔር እውቀትን ማስተዋልን ስለሰጠ አንብበህ ተምረህ ራሱ ይህንን ጉሮሮ ላይ ያለው ለዛ እንኳን ራሱ አበሻ የሚናገር አትመስልም። የሆነ አበሻ የሚናገር ሰው አትመስልም በፍጹም። ይህንን ጥበብ፣ ይህንን እውቀት፣ ይህንን ማስተዋል እግዚአብሔር ሲፈጥርህ፣ ከእናት ማህፀን ሲፈጥርህ ሰጥቶሃል እግዚአብሔር ማለት ነው። ይህንን mind፣ ይህንን አይምሮ፣ ይህንን እውቀት፣ ይህን ልብ፣ ይህን መረዳት የሰጠ ማን ነው በዮኒስ ተብሎ ቢባል ማንም የለም። ማንም mother ህ እንኳን እጃቸው የለበትም፣ father ም እጃቸው የለበትም፣ ያንተም እጅ የለበትም። ይሄንን እግዚአብሔር ብቻ ነው የሰጠው ለዮኒ። ለሰው ልጆች የሚሰጥ ጥበብን፣ ማስተዋልን፣ እውቀትን የሚሰጥ እግዚአብሔር ብቻ ነው። ስለዚህ ምን ይላል? እውቀትን ያጣ ሰው ወደ እግዚአብሔር ነው የሚለምነው። እውቀትን ያጣ ሰው እውቀት ከሚገበይበት ትምህርት ቤት ገብቶ ነው የሚማረው። Okay፣ ማርያም ግን በታሪኩ ላይ ታምረ ማርያም ላይ የሚናገረው ማለት ነው። መነኩሴው እውቀትን አልገባ ብሎት በተቸገረ ሰዓት ላይ ማርያምን ሲለምናት እውቀትን የሚሰጥ የ200 የሚሆኑ መላእክትን አስከትላ መጣ ይላል። 200 የሚሆኑ መላእክትን አስከትላ በብርሃን
ቆይ የጡቱን እንጨርስ መጀመሪያ ኤርምዬ።
Okay፣ እሱ ነው። እሺ፣ ጡቱን እሺ፣
ጡቱን እንጨርስና ወደ ጥበብ እንሄዳለን።
እሺ፣ አሁን ይህንን እውቀትን ለጠቢባን፣ ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል ይላል።
አበሻ ጡት ይወዳል ታውቅ የለ። ስለዚህ ስለ እሱ እናውራ መጀመሪያ። ጡቱን እንጨርስ ቤተሰብ።
ጡቱን ስንጨርስ okay, thank you። ምን ለማለት ነው ይህንን የተናገርኩትኝ? ጡትን በመጥባት እውቀትን ያገኛል። እውቀትን ለማግኘት ብሎ ማርያምን ሲጠይቃት ና ጡቴን ጥባ ብላ አለችው አለ ይላል ታምረ ማርያም ላይ ማለት ነው። አሁን ይሄኛው ገድለ ክርስቶስ ሰምራ ዘወርሃ ጥቅምት ነው። ቁጥር 15 ላይ እንደዚህ ይላል። ረጅም ነው ክፍሉ ማለት ነው። እኔ ስላነበብኩትኝ እናንተ ከፈለጋችሁ ሙሉ ላነበው እችላለሁ። 96
ጡቱን ነው የምንፈልገው አባ።
ጡቱን ያው ይሄ ቁጥር 13።
እሺ።
እሺ፣ እናታችን ክርስቶስ ሰምራ ብቻዋን ቀረችና እንደ ልማዷ በባህር ውስጥ ቆማ ለዓለም ሁሉ ይቅርታን ማነው ለዓለም ሁሉ ትጸልይ ጀመር። ዳግመኛም የእናታችን የክርስቶስ ሰምራ ቤተክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋራ ወደ እሷ መጣ፣ ወደ ክርስቶስ ሰምራ ማለት ነው። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷንም እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝም ትሳምሽ፣ በክንዷ እንዳቀፈችኝም ትቀፍሽ አላት ጌታችን ማለት ነው።
ጨርስ፣ attention ህን እንዳይወስድ በደንብ መስማት ስላለብህ የኔ የጨርስና
ጨረስኩ። ይገርገውሳን thank you። እና ደግሞ ይሄን የሚለው ጌታ ኢየሱስ ክርስቶስ ነው።
ቆይ፣ ገና ነው። አዎ፣ ገና ነው። ጌታ ነው። ጌታ ነው ያላት። ከዛም ተገለጠ ለክርስቶስ ሰምራ ማርያምና ጌታችን ኢየሱስ ክርስቶስ እንደተገለጠ አድርጎ ታሪኩ ይናገራል። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። በዚህንም ጊዜ እመቤታችን ድንግል ማርያም ልጄ ወዳጄ ሆይ ክርስቶስ ሰምራ ከኔ ይልቅ ፍቅሯ በሚካኤል ላይ የጸና ነው አለች። ማለት ማርያም ምን አለች? ሚካኤልን ነው የምትወደው፣ ከኔ ይልቅ ክርስቶስ ሰምራ የምትወደው ሚካኤልን ነው አለች። እመቤታችን ማርያም ይህንን ነገር ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ክርስቶስ ሰምራ በግንባሯ ተደፋች። እርሷ ግን ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ልጄ ወዳጄ ያዘዘልሽን ሁሉ ፈጽምልሻለሁ፣ አትዘኝ አለቻት። ከዛስ ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት። Okay። ከዚያም ጌታችን ኢየሱስ ክርስቶስ ከጎኑ
አይ እኔ ግን እኔ የማውቃት ኦርቶዶክስን ነው የምትነግረኝ ወይስ ሌላ የተለየ አለ?
የኢትዮጵያ ኦርቶዶክስ ነው የምነግርህ መጽሐፍቶቿን ይዤ።
እኛ ምናምን ያደግንባት።
አዎ፣ እኔ የቀደስኩባት አንተም የነበርክባት።
እና በቃ አሁን ጡት ለመጥባት ሰው ሊሰለፍ ነው ማለት ነው።
ለምን ሌላ እንድጨምርልህ አትፈቅድልኝም? ከፈለክ ከዚህ ውጭ ገና አራት መጽሐፍት አለ። አስጣው ካልከኝ አደባባይ ላይ አሰጣው።
አስጣው። ዛሬማ በዚህ ጉዳይ ሙሉን ጨርሰን ነው የምንወጣት። አልፋታ እንጨርሳታለን። ጡትም ወተትም ይደርሰናል። ወተት ያልጠባችሁ ሰዎች፣ ወተት ያልደረሳችሁ ሰዎች እንደኔ ወተት ይደርሰናል። ብዙ ነገሮች እንነጋገራለን። ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት የምጠሉ ሰዎች እሱም ደርሷቸዋል። እንጨርሳለን ሙሉን። ይሄ ነገር ትክክል አይደለም የሚባል ከሆነ ደግሞ እነሱ በቤታቸው እዚህ ስለማይገቡ በቤታቸው አይደለም ይሄ ውሸት ነው ብለው ደግሞ መግለጫ ይስጡበት። ተባረኩልኝ። Tap tap አርጉ፣ copy link አርጉ። የኦርቶዶክስ ወንድምና እህቶቼ ይሄን እንድታዩት ስድብ የለው ምን የለው፣ ወተት ነው ያለው፣ ሽንኩርት ነው ያለው፣ ዱለት ነው ያለው። መታችሁ እንነጋገራለን። ቀጥሉ።
እሺ ዮኒ አንዴ ጠብቀኝ ላውጣው። ታምረ ማርያም መጽሐፉን አምጥቼዋለሁ። እዚህ መረጃ
አንዱ ምን አለ መሰለ ኤርሚ፣ ኮንትራት ወተት እፈልጋለሁ አላለም?
ግፉ ግፈኛ።
ኧረ አታስቀስፉም ቤተሰብ፣ ኧረ ተው። ኮንትራት ወተት እፈልጋለሁ አላለም? ኧረ ተው brother ተው። ምን የተመቱ ናቸው በጌታ።
አይ አሁን ማለት እሺ ጽሑፍ የተሻለው ነገር መጣች። ያው ታምር 56 ካሜራ ክፈት ኤርሚያስ። እሺ ይሄ መጽሐፍ ከኔ ጋር ይህንን አላረጀ ታምረ ማርያም በመነበብ አዲስ መጽሐፍ እንደዚህ ያረጀ አስራ ምናምን ነገር ዓመት ከተከትኩት አልኩ። ጳጳስ የኔን ያህል አላነበበውም። ጥርስ ከምላሱ አውጥቼ ነው ያነበብኩት። አሁን አራት ሶስት አዳዲስ አምጥቻለሁ፣ ደግሞ በሌላ ይተካል ማለት ነው። እሺ ይሄ መጽሐፍ እንግዲህ ታምረ ማርያም አሳታሚ ትንሣኤ ማሳተሚያ ድርጅት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ ማተሚያ ቤት በ1985 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ለሶስተኛ ጊዜ የታተመ ነው። 111 ታምር የያዘው ታምረ ማርያም የገዛሁትኝ ሚኒሊክ ትምህርት ቤት ፊት ለፊት ላይ 4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት ላይ ባለው ንዋየ ቅድሳት መሸጫ ሱቅ ውስጥ ነው። Okay፣ በዚህ ክፍል ላይ የዛኛውን ቅድም ያልኩን ሰውዬ ታሪክ እንየው።
56ኛው ታምር ገጽ 231። ገጽ አይቀረንም ስንናገር፣ ምዕራፍ አይቀረንም ስንናገር። 56ኛው ግዕዝ ከአማርኛ ነው የምንናገረው። Okay፣ በዚህ ክፍል ላይ ያው ልመናዋ ክብሯ ለዘላለም ይደርብና ይላል። ከአጋዚ አገር አውራጃ፣ አጋዚ የሚባለው ያው በእኛ በኢትዮጵያ ውስጥ ታውቃለህ፣ የትግራይ አካባቢ አጋዚ ተብሎ ነው የሚጠራው። Okay፣ ከአጋዚ አገር አውራጃ በአንዲት ገዳም በፍጹም ልቦናው በፍጹም እውቀቱ እመቤታችን የሚወድ አንድ መነኩሴ ነበር። ሊሄድበት አይደል ዮኒ? እሺ። በሕፃንነት ሳለ ከአንድ መንፈሳዊ አባት ዘንድ ከባለጸጎችም ልጆች ጋር አንድ ሆኖ መዝሙረ ማን የዳዊትን መዝሙር ተማረ። የዳዊትን መዝሙር ትምህርትና የሐዋርያትን መጽሐፍት የሐዋርያትንም ስራ የሚናገር መጽሐፍት የጳውሎስን መጽሐፍት ተምሮ ጨረሰ። ከዚህም በኋላ መምህሩ ዋጋዬን ስጠኝ ብሎ አላስተምርም አለውና የሚቻለውን ያህል ዋጋ ሰጠው። አባቱ ከዚህ ዓለም ገንዘብ ድሃ ነው። ተማሩ። እንደ አባቶቻቸውም ብዕል ብዛት ሁሉ ትምህርታቸውን እውቀት በዛ። ይህ መነኩሴ መጽሐፍትን በማወቅ በያሬድ ቅኔ ማህሌትንም እንደበለጡት ባየ ጊዜ ፈጽሞ አለቀሰ። አባቴስ በዚህ ዓለም ገንዘብ ባለጸጋ ቢሆን ኖሮ በባለጠጎች ልጆች እኔንም የመጽሐፍትን ምስጢር አዋቂ በሆንኩ ነበር አለ። እንግዲህ ወዲህ ምን አደርጋለሁ? ምንስ እላለሁ? ከማን ዘንድ እጮኻለሁ? ወደ ማንስ እካሳለሁ? ያዘነች የተከዘችን ሰውነቴን የሚያረጋጋት ማን ነው? ገንዘብ በማጣት ትምህርትን ማድረግ ተስኖኛል። ዛሬ ግን አምላክን የወደደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ሄጄ ፈጽሜ እለምናታለሁ። እሷ የተቸገሩትን የምታድን የሚያዘኑትንም የምታረጋጋ ለተጨነቁትም የምታቃልል ናትና። ያ መነኩሴ ይህንን ብሎ ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ቤተክርስቲያን ሄደና በታቦቱ ፊት ቆሞ የእሷን ስዕል ገልጾ ወዙ እንደ ደም ወይቦ እስኪወርድ ድረስ ሰውነቱ እየተጨነቀ መላልሶ ስግደት ሰገደ። የእሱ ወዝ ነው፣ ያው ላቡ እስኪወጣ ድረስ ሰገደ ነው። በሌሊትና በመዓልትም ይህንን ልማድን አደረገ። እህልም መመገብም ከሰው ሁሉ ጋራ መነጋገርን ተወ፣ በመምህሩም ከማዘን በቀር ከስጋ ከደሙ በቀር ምንም አይቀምስም። ስጋ ወደሙ ብቻ ነው የሚቀምሰው ማለት ነው። ምንም አይቀምስም። ውሃም ካህናት እጃቸውን ከሚታጠቡበት ማዕድ ውስጥ የጥርኝ እኩሌታ ያህል በአንዲት እጁ ታፍኖ ይጠጣ ነበር እንጂ። የሆዱ ቁርበት ከጎኑ አጥንት ጋር እስኪጠጋ ድረስ በጽኑ ስራ ጸሎትና ጾምን ጀመረ። ስለዚህ ነገር እመቤታችን የዚህን መነኩሴ ፍጹም ትጋቱና ድካሙን ባየች ጊዜ የፍጹም እውቀትን መጠጥን የተሞሉ ወርቅ የሚመስሉ ሁለት ጽዋዎችን ከተሸከሙ ሁለት ሊቃነ መላእክት ጋር ተገልጻ ወደ እርሱ መጣች። ያ መነኩሴ በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችንን ባያት ጊዜ ፈጽሞ ደነገጸ፣ ፈራ። ፈጽሞ ፈራና በምድር ላይ በግንባሩ ወደቀ። በወደቀ ጊዜ መነኩሴውን ያነሱ ዘንድ እመቤታችን መላእክትን አዘዘቻቸው፣ ከወደቀበት ማለት ነው። ያም መነኩሴ ወዳጄ ሆይ በፍጹም ልቦና በጽኑ ፍቅር ስለለመንከኝ ለመዓት ያይደለ ለምሕረት፣ ለመርገም ያይደለ ለይቅርታ፣ ለማዋረድ ያይደለ ለማክበር ወደ አንተ መጥቻለሁና አትፍራ፣ አትደንግጽ አለችው። አሁንም ወዳጄ ሆይ የምትሻውን ሁሉ ልቦና ያሰበውን ለምነኝ፣ እኔ የለመንከውን ሁሉ አደርግልሃለሁ እጨርስልሃለሁና። ከእመቤታችንም ቃል ይህንን በሰማ ጊዜ፣ ደስ የሚያሰኝ ቃል በሰማ ጊዜ ፈጽሞ ዘለለ። ነገር ጀመረና ትምህርትም እንዲያሻው የልቦናውን ተምኔት ሁሉ መርምሮም ስለ አባቱ ድህነትና ገንዘብ በማጣት ምክንያት መጽሐፍትን ማስተማርም አይሆንም እንዳለው ነገራት። እመቤታችንም ወዳጄ ሆይ ይህንን ሐሳብና ምስጋና ማብዛት ትምህርትንም መፈለግ ምን ያደርግልሃል? እውቀት ጠለናት ማለት ነው። ምን አለችው? ምስጋና ማብዛት ትምህርትን መፈለግ ምን ያደርግልሃል? በጎ ምግባር የቀናች ሃይማኖት ትበልጥ የለምን ብላ መለሰች። ያ መነኩሴ እመቤታችንም ክብርት ሆይ በእኔ ከወደድኩሽ ስሁት ኃጥእ የምሆን እኔ ባሪያሽን ለመጎብኘት ወደዚህ በእንግድነት መጥተሻል። ርኅሪተ ሕሊና ሆይ የልቦናዬን ፍቃድ አሁንም አድርጊልኝ ብሎ መለሰላት። ከማይጎድል ከመላው ጽዋሽ አጠጭኝ፣ ለባለሟሎችሽ ያጠጣሻቸው አንቺ ነሽና። እነዚህ መነኮስ ጊዮርጊስንና ቄስ ያሬድ የልቡንም እውቀት የሰማይን ምስጢርም እስኪያውቁ ድረስ ፈራሽ በስባሽ ሲሆኑ የመላእክት የንጽህና ገንዘብ አድርገው ከአንቺ ዘንድ የእውቀትን መጠጥ ያገኙ ሌሎችም ናቸው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያንን መነኩሴ አንተ የጠራሃቸው ቀድሞ የጠጡ ጽዋ ውስጥ በሊቃነ መላእክት የተያዘው ይህ ነው ብላ መለሰችለት። ቀድሞም የጠጡት እነዚህ ግን ብዙ ትምህርትን መጽሐፍትን ማወቅ ድርሰትን መድረስ ክፍላቸው ስለሆነ ነው። ለአንተ ግን ይህ እንደርሳቸው አይደለም። ለአንተ እስክትፈጽማት ድረስ ተግተህ ብትይዛት የምትጠቅምህ እቺ የጀመርካት ገድል ናት። ገድልህን ቀጥል እንጂ መጽሐፍትን ልማር እውቀት ስጭኝ ብለህ አትበለኝ ነው። እናስ ከልጄ ጋራ ከአባቱም ጋራ ከመንፈስ ቅዱስም ጋራ ባለሟልነት ታደርግሃለችና ለእኔም የታመንክ ወዳጄ ትሆናለህና ይህንን ጽዋ መጠጣቱን ብትተው ይዛልህ ምታለች በሁለት መላእክት ግን ብትተው አትለምነኝ እንዳጠጣህ አትጠይቀኝ እያለችው ነው። የሚጠቅምን የሚረባህን የሚገባህን ሁሉ ትረዳና ታውቅ ዘንድ እንደው ነገርኩህ። ሁለተኛም ያ መነኩሴ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ሆይ እኔስ የምወደው ፍቃዴን ያንቺን ምስጋና የሚገልጽልኝ ይህንን ጽዋ እጠጣው ዘንድና በዚህ ዓለም ያንቺን ምስጋና አበዛ ዘንድ ነው ብሎ መለሰላት። ክብርት እመቤታችንም ያንን መነኩሴ ያንተ ምስጋና ለእኔ ምን ቁም ነገር ነው? እኔ ከፀሐይ መውጫ እስከ መግቢያው ድረስ ከሰሜን እስከ ደቡብ በሰውና በመላእክት ቃል እንድመሰገን አታውቅምን? ብላ መለሰችለት ይላል። እንደዚሁም ሁሉ በየሰዓቱም ሌሊትም በመዓልትም በሌሊትም በምድር ፈጽሜ እመሰገናለሁ። ለአንተስ ይህንን ብሕትውና ወድጄልሃለሁ። በቀስታ መኖርን ከዚህም ዓለም ሰው መለየትንም የአባቴ የዳዊትንም መዝሙር መድገምንም የልጄንም ወንጌልም መጽሐፍ መለየንም ማነው የልጄንም ወንጌል መጸለይንም የኔንም መልክ የመልክና ሰላምታንም ይህንም የያዘዝከውን ሁሉ ገድል ወድጃታለሁ። መጽሐፍትን አብዝቶ መማርን ድርሰት መድረስን ግን አትሻቸው። ይህንን ትምህርት አብዝቶ መማር ብትሻ ከእኔ ጋር አንድነት የለህም። ትምህርት ከተማርክ ከእኔ ጋር አንስማማም። ወንጌል የምትማር ከሆነ እኔ ጋር ያለ ጉዳይ ያቆማል እያለችው ነው። እንዲሁ ዝም ብለህ እንትን ገሪባ ነገር ሆነህ ኑር እያለችው ነው። ምንም እውቀት ሳይኖርህ እሱ እውቀት ነው የሚፈልገው፣ እሷ ደግሞ አትፈልግ እውቀት እያለችው ነው። ያ መነኩሴ ይህንን ቃል ከእመቤታችን አንደበት ሰምቶ ደነገጠ፣ ፈራም፣ ሰውነቱ ሁሉ ተንቀጠቀጠ። እመቤታችን ብሩክ ሆይ በእኔ ላይ ልቦናሽ ከአንቺ ከጸናብኝ ከአንቺ ጋር ክፍል አንድነት እስከሌለኝ ይህንን ጽዋ መጠጣቴ ምን ይረባኛል? ምን ይጠቅመኛል? ነገር ግን እመቤቴ ሆይ የኔ አይደለ የአንቺ ፍቃድ ይሁን አላት። ይህንን ከተነጋገሩም በኋላ ይህን ነገር ከተነጋገሩ በኋላ የኔ ዋናው ላይ ስንደርስ ነው። አየህ፣ ይህን ነገር ከተነጋገሩ በኋላ እመቤታችንም ያንን መነኩሴ ባረከችው፣ በፍቅርም ተቀበለችው። የተባረከ ሚስጥርን የሚናገር ወተትን ከጡቷ አጠባችው። Okay።
ጥያቄ እኔ አሁን ቆይ ጡት ላይ ደርሰናል። ብዙ ግን ያንከራተትከን ደብሮኛል።
ቆይ ልጨርሰው፣ ቆይ ልጨርሰው፣ ቆይ ልጨርሰው። ሶስት ቁጥሮች የቀረችው የናዝሬቱ
ቆይ ጡት ላይ እናውራ እንጂ ትንሽ።
አዎ፣ ቆይ የሶስት ቁጥሮች የቀረችው አልጨርሳትም አልጨረሰውም ብለው የሚሉ ሰዎች ስላሉ ልጨርሰው።
እሺ። አላስችልም፣ ይቅርታ። ይቅርታ። እሺ።
Okay። የናዝሬቱ ልጄን ከዚህ ከማያልፈው ዓለም እስክወስድ ድረስ ከአንተ አይለይም አለችው። ያም መነኩሴ ብዙ ዘመን በብሕትውና ሲያገለግላት ኖረ። ከዚህም በኋላ በክብር በመመስገን አረፈ። እመቤታችንም እንደ ቃል ኪዳኗ ንጽሕት ነፍሱን ተቀብላ በቸርነቷ ብዛት ከእሷ ጋራ በመንግስተ ሰማያት አኖረችው። ይህ ሁሉ የተደረገው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ነው ይላል። ይኸው አለቀ ማለት ነው። እኔ ጋር ያሳብቡም ይኸው
አሁን እኔ ደግሞ ሀሳብ ልስጥ። በመጀመሪያ እቺ እህተ ማርያም ናት። ይቅርታ፣ አሁን እህተ ማርያም የምትባለው ኢትዮጵያ ሬስቶራንት ከፍታለች። ዋጋ የሚሸጥ ወተት አለ፣ ጠጅም አለ፣ ሁሉ ነገር አለ። እቺ እህተ ማርያም እንጂ እኔ የምወዳት የማከብራት ማርያም አይደለችም። ይስተካከል። ይሄ እውነት ነው። ለእህተ ማርያም የተጻፈ ነው የሚመስለኝ አንደኛ። ምክንያቱም እኔ የምወዳት የክርስቶስ እናት እንደዚህ አይነት ጎረምሳ ትልቅ ሰውዬን ጡት የምታጠባ እናት የለችኝም የሚልም መጽሐፍ ቅዱሳዊ ትምህርት እንኳን የለም። እንትን ላይ ራሱ ሲናገር መጽሐፍ ቅዱስ ላይ ስለሚታወቅ አልተጻፈም። እንደወለደችው ምን እንዳለችው መጽሐፍ ቅዱስ ይናገራል። ከእሷ ጋር እንደነበር ይናገራል እንጂ እንደዚህ አይነት በጣም በወረደ ምክንያት ተደርጎ የተጻፈ ይሄ ስድብ ነው። አንድ ትልቅ ሰውዬ በዚህ ክርስቶስ ሰምራ ትጠባለች፣ በዚህ በኩል ደግሞ ይሄ ሰውዬ ይጠባል። ቅድስት ድንግል ማርያም ስንቱን አጥብታ ትችላለች የሚለው መጽሐፍ ቅዱስ የሚናገረው ኢየሱስ ክርስቶስ እንደወለደች ነው። እናንተ ደግሞ ለብዙ ሰዎች ታስጠባላችሁ። ወተት ደግሞ በየጊዜው የሚፈልቅ አይደለም። ሰው ሲወለድ በሕፃንነቱ በዛ ጊዜ የሚደረግ እንጂ ለማንም ዝም ብሎ ጥባ ጥቢ የሚባል ነገር ቀልድ አይደለም። እውነት ለመናገር እንደዚህ አይነት ጽሁፎች ሲጻፉ አጋንንታዊ፣ ዲያብሎሳዊ፣ ሰይጣናዊ ትምህርት ስለሆነ ይሄ ነገር መከልከል አለበት። እስቲ በዚህ ጉዳይ ላይ ግድንግድ መስቀል የምታደርጉ ሰዎች ቪዲዮ ስሩ እስቲ። ዮኒ ማኛና ኤርሚያስ ወንድማችን እዚህ ላይ ገብተው ይህን መጽሐፍ ጠቅሰው እንዲህ ብለዋሉ። ስለዚህ ይሄ ነገር በኦርቶዶክስ አለ ወይስ የለም ብላችሁ ጠይቁ እስቲ። እቺ ለእኔ እህተ ማርያም ናት፣ ሬስቶራንት አላት ኢትዮጵያ ውስጥ፣ እሷ ናት ብዬ ነው የማምነው እንጂ እኔ የማከብራት የምወዳት ማርያም እንደዚህ ሊጻፍላት አይገባም ነው የምለው።
እችኛይቱስ ማናት?
ቀጥል።
እችኛይቱስ ማናት? እሺ፣ እችኛይቱ ማናት? ይሄንን በልና ለሌሎች እድል ልስጥ ማለት ነው።
አዎ ተቃጥል፣ ቀጥል።
እችኛይቱ
የስራን ይስጥ፣ ሌላ ምንም አልልም። ቀጥል።
እሺ፣ ይኸው ገድለ ክርስቶስ ሰምራ፣ ታምረ ማርያም። አሁን ሁለቱ ደግሞ ተያይዘው ሁለቱ ተያይዘው የማርያምን ጡት ሲጠቡ ደግሞ እዚህ ላይ ያሳያል ማለት ነው።
አበሻ ግን ጡት እንደሚወድ መጥባት እንደሚወድ እንደምታውቅ በዚህ ታያለህ። በቃ እንግዲህ ጡት ላይ ነው focus የተደረገው። ለምን የመዳን ወንጌል እንጂ ወተት ጉዳይ አይደለም። እኔ ለምን ብለው ከጡት ጋር እንደተገናኘ ነገሩ ሊገባኝ አልቻለም።
ይሁን እኮ ንግግርህ እኮ ነው የሚያደክመኝ።
እኔ እውነቴን እኮ ነው እንዴ።
ንግግርህ ነው የሚያደክመኝ እኮ።
ትልቁ ሰውዬ የማርያምን ጡት ጠባ ስትለኝ መቼም በጣም ብንወድ ነው ብዬ ነዋ። ምኑ ነው እንደዚህ አይነት ትምህርት ያለው?
አብዛኛው ጡቶ ጠብቶ ወተት ጠጥቶ አላደገም። ለዛ ይሆናል ህዝባችን።
እውነት ነው። ኢትዮጵያ ላይ ችግር ስላለ አስቸጋሪ ነው ይሄ ነገር። እስቲ Tap tap copy link እያደረጋችሁ እንማማር።
እሺ።
እኛ ከመጽሐፍ እያነበብን ነው። በኋላ ደግሞ ፈጥረው አወሩ እንዳትሉን አደራ። Record እያደረጋችሁ ላይንን እንጨርሳለን። ቤተሰብ ትንሽ
ይሄ መጨረሻ ነው ማለት ሌሎችም ጓደኞች ገብተው እንዲያወሩ እኔ እዚህ ላይ አበቃለሁኝ።
በላይ አሁን አስገባለሁ። ይህን ጡት እንጨርስና አሁን ትገባል።
ታምር ብለህ ካልከኝ ይሁንዬ በእግዚአብሔር ፊት ነው የምነግርህ። አሁን እዚህ ስለ ጡት ገድለ ክርስቶስ ሰምራን፣ ታምረ ማርያምን፣ አሁን ደግሞ ድርሳነ መድኃኔዓለም ወገድለ መባህ ጽዮንን በገዳሙ በዋልድቢት አንድነት ገዳም የታተመ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት የታተመ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሣኤ ማተሚያ ቤት የታተመ ነው። ምንም አንድ ይሄ እነዚህ መጽሐፍቶች በሙሉ ቤተክርስቲያኒቱ ውስጥ አሁን ለአገልግሎት ለጥቅም የዋሉ መጽሐፍቶችና እየዋሉ ያሉ መጽሐፍቶች ናቸው። ስለዚህ እኔ እዚህ ጋር አላቁም። ጨምር ካልከኝ በሌላ ጊዜ ልጨምር እችላለሁኝ። ግን ይሄንን ትውልዱ መጠየቅ አለበት። አንደኛ ቅድም እንደና ያልነው አሁን ስዕሉ በመቀደዱ ልጅቷ የቀደደችውን ስዕል በፍጹም በፍጹም እንደዛ አይነት አንስማማም።
አልስማማም።
ይሄንን ተናግረናል። አዎ፣ እኛ ይሄን ተናግረናል። ግን ስዕል ተቀደደ ተብሎ እናትን ያክል ነገር እንደዚህ ግን ለማሰቃየት መሄድ ልክ እንደ ፖሊስ የፍርድ ቤት ወረቀት ሳይዙ እየሄዱ እንደዚህ የሚያደርጉ ሰዎች ማን እንደላካቸው ከዚያው ከአሜሪካ ሀገር የተቀመጠ እዚሁ social media ላይ የሚወጣ አንድ ቤት ላይ ለገንዘብ ስብሰባ ተገናኝተን ፈርጥጦ ነው የወጣ ወዲያውኑ። እኔ ለገንዘብ ስብሰባ ነው ሰዎች የጠሩኝ፣ ግን ልጁ ሰውየው ላይ ቀጥታ ፊቱ ላይ የሚታየው የነፍሰ ገዳይነት spirit ይታይበታል።
እንደዚህማ አላቸው። ሁልጊዜ እንደዚህ ያደርጋሉ ሙዳቸው።
Okay። እና በዚህ ክፍል ላይ አሁን የምናየው
ልጅቷ ካለች ቡካ ታስገባታለች። Moderator ስለሆነች anytime ማስገባት ትችላለች። Let me know ቡካ።
Okay፣ በዚህ ክፍል ላይ የሚናገረው ምዕራፍ 13 መባዓ ጽዮን ማለት ነው። ገጽ 108 ላይ ነው የሚጀምረው እና ዋናው ቁጥር ያለው ቁጥር 20 ላይ ነው። አሁን እንደ ቅድሙ ረጅሙ አዎ፣
20ው ላይ ግባልን እኛ ጡት ላይ ወደ ገደል።
ረጅሙን ሳነብ አላደክምህም።
እሺ።
እንደዚህ ይላል። በዚህ ክፍል ላይ ይሄ መባዓ ጽዮንና ማርያም እንደዚሁም ጌታችን ኢየሱስ ክርስቶስ ናቸው የተገናኙት እና በዚህ ክፍል ላይ ምን ይላል? ቁጥር 16 ትንሽ ከፍ ብዬ አራት ቁጥሮችን ላንብብ። በዚያችም ሰዓት የድንግል ማርያም ልጅ መድኃኒ ዓለም መጣ። ተክለ ማርያም ተነስ፣ እኔ ቁስልህን አድንሃለሁ አለው። ይህንንም ብሎ የጀርባውን ቁስል ዳሰሰው። በዚያችም ጊዜ ዳነ፣ ምንም ሕማም እንዳላገኘው ሆነ። መድኃኒ ዓለምም አባታችን መባዓ ጽዮንን በአንተ እጅ ትገድለን እኔ እንኳን በአንተ እጅ ትገድለን እኔ እንኳን የተገደልኩት በአመፀኞች በአይሁዶች እጅ ነው አለ። ጆኒ stop። Sorry ዮኒ። እሺ፣ መድኃኒ ዓለም አባታቸውን መባዓ ጽዮንን በአንተ እጅ ትገድለን እኔ እንኳን የተገደልኩት በአመፀኞች በአይሁድ እጅ ነው አለው። በዚያችም ሰዓት ከንፈሮቹን ይዞ አፉን ከፍቶ ሶስት ጊዜ እፍ አለበት። የከበረ እስትንፋሴ ከእስትንፋሴ ጋራ ይጨመር፣ ስጋም ከነፍስ ጋራ የከበረ ይሁን አለው። አንተ በላዩ አፍ እፍ ያልክበትም የተቀደሰና የከበረ ይሁን አለው። ይህንንም ብሎ ሕፃን መድህን ወደ ድንግል እናቱ ታቀፈ፣ ጡቱንም ጠባ። ለሱም ለመባዓ ጽዮን የግራ ጡቷን አጠባው። ኢየሱስ ክርስቶስ የቀኝ ጡቷን የማርያምን ሲጠባ መባዓ ጽዮን ደግሞ የግራ ጡቷን አጠባው። ብፁዕ ተክለ ማርያምንም አይቶ ለሰው ፈጽሞ የሚያስደንቅ ነገርን ነገረው ይላል። መድህን ሕፃን ክርስቶስ የቀኝ ጡቷን ሲጠባ መባዓ ጽዮን ደግሞ የግራ ጡቷን አጠባው።
እኔ ቆይ በዚህ ሰዓት ላይ የእኔ ጥያቄ ለኤርሚ፣ ኢየሱስ ክርስቶስ አድጎ ነው የሚጠባው ወይስ ልጅ ሆኖ ነው?
አዎ። አሁንም በሰማያት እኮ በአባቱ ቀኝ ሳይሆን እኮ ብላ የምትለው ቤተክርስቲያኒቱ በእናቱ እቅፍ ላይ ሁሉ አለ ነው ብላ የምትለው። ይኸው መጽሐፍ ነው የሚናገረው። ለምሳሌ የመጨረሻውን አሳየን ብለህ ካልከኝ ኢየሱስ ክርስቶስን አሁን በሰማያት ደረቷ ላይ አስቀምጣ ታቅፈዋለች። ታምር 110፣ ታምር 110።
አድጎም ነው የሚጠባው።
ያው አድጎም ነው የሚጠባው፣ አድጎም ነው የሚታቀፈው። ለምሳሌ ይኸውልህ እንደዚህ ይላል። ጌታችን ኢየሱስ ክርስቶስም የዚህን ከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ከመላእክት ጋር ክዶኛል፣ ክርስትናውን ጥምቀቱን ንቆ ክዷል። ይህንንም በሰማች ጊዜ ልብሷንም ቀዳ ስለኔ ብለህ ይቅር ካላልከው ብላ ጡቶቿን አውጥታ ቆርጬ እጥላቸዋለሁ፣ ፊቶቿንም ሰነጥቃለሁ አለች። ይሄ ቀጥሎ ቁጥር 27 ላይ ያለው ነው ዮኒ። ጌታችንም ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት ይላል። ደረት ላይ የሚቀመጥ ነው ዛሬም። ጌታችን ግን እንደምታውቀው ዮኒ ሲጠመቅ በ30 ዓመቱ ነው በዮርዳኖስ የተጠመቀው። ስትወልደው እንደ ማንኛውም ሕፃን አስተዳደግ ስላደገ ወልደዋለች። አዎ፣ በጥበብና በእውቀት በሞገስ በሰውና በእግዚአብሔር ፊት ያድግ ነበረ። ምንም ጥርጥር የለውም።
አጥብተዋለች ብሎ የሚል ቃል በቃል መጽሐፍ ቅዱስ ላይ የተጻፈ ባይኖርም እንደ ማንኛውም ሕፃን ጠብቶ እንዳደገ ምንም ጥርጥር የለንም። አቅፈዋለች፣ በጨርቅ በመጠቅለያ ጠቅልለዋለች፣ አዝለዋለች። ምንም ጥርጥር የለም። ይሄ ሁሉ መጽሐፍ አይጠበቅበትም። አንድ እናት ለልጇ የምታደርገውን እንክብካቤ ሁሉ የጌታዬ እናት የምንወዳት ማርያም አይሁዳዊቷ እናት አድርጋለታለች ለጌታ። Okay፣ በ30 ዓመቱ እንኳን ራሱ በዮርዳኖስ ሲጠመቅ የ30 ዓመት ጎረምሳ አይሁዳዊ ሰው ሆኖ ነው። የዛን ሰዓት እንኳን በደረቷ ላይ ልታቅፈው አትችልም። ደረቷ ላይ ሊቀመጥ አይችልም። ይኸውልህ ተቀመጠ ነው የሚለው። ይኸውልህ ደረቷ ላይ ተቀምጦ ታቅፎ ሳማት። ማነው ታቅፎ ሳማት? ምንድን ነው እየተደረገ ያለው? አሁንም ኢየሱስ በሰማያት ሆኖ ጡት የሚጠባ፣ አሁንም ኢየሱስ በሰማያት ሆኖ ሕፃን የሆነ ኢየሱስ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በመጽሐፍቶቿ የሚጻፈው። በጣም ማዝነው ወነበረ በየማነ አቡሁ ብላ የምትል ቤተክርስቲያን እንደዚህ አይነትን ነውረኛ ነገርም ደግሞ ጽፎ ተገኝታለች ማለት ነው። እና ጡት ይጠባል፣ ለሌሎቹም ያጠባል፣ ለነመባጽዮን ያጠባል፣ ለሌሎቹም ይጠባሉ። የማርያምን ጡት በዚህ መጽሐፍት ላይ የጌታ እናት ማርያምን እኔ ከስሟ ውጪ ይሄ መጽሐፍ ለእሷ ክብር አይደለም፣ ለእኔ እናት እንኳን ክብር፣ ለመስታወት ክብር እንኳን አይመጥንም። ለእኔ ሚስት ለሐና ክብር እንኳን አይመጥንም። እዚህ ውስጥ የተጻፈ ነገር።
እሱን ተው፣ አሁን እኛ እነሱን ብትተው ራሱ እኔ አንተ ወይም ያደግን ሰዎች የእናቶቻችንን እኮ በልጅነታችን ነው ጡት ራሱ ያየነው የጠባ ነው። ካደግን በኋላ የእናቶቻችንን አናይም።
በፍጹም።
እንደዚህ የወረደ ነገር እየጻፋችሁ ስለ ሃይማኖት ሽንጥ ገትራችሁ ስትከራከሩ ማየት እኮ ያማል። በእውነት ኦርቶዶክስም እየሰደበ በክርስቶስ ደም የተመሰረተች ቤተክርስቲያንን እንደዚህ አይነት ግሳንግስ አስገብታችሁ የምታዋርዱት ነገር ለምንድን ነው? ምንድን ነው ጥቅሙ? ጥቅሙ ምንድን ነው? አሁን ለምሳሌ ኤርሚ፣ አንተ ስለ ወንጌል ስትሰብክ እናት አብራለች እንዴ?
የለችም።
አለች እንዴ? እናት የምትወደድ የምትከበር እግዚአብሔር ለዘላለም ያኖርልህ። እናት አለች እንዴ? እውቀቱ ያንተ ነው።
አዎ።
ስለዚህ ኢየሱስ ክርስቶስ እንዲያድን ቃል ነበረ። እሱን ነው የተፈጸመው። ሌላ ነገር የለም። ዋናው ዓላማው ኢየሱስ ነው።